ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። ገራሚ የሆነው የማን ያሸንፋል ጨዋታ ተጀምሯል። ግን ከመጀመሪያው በፊት ታዳሚዎቼ እንኳን ደህና መጣችሁ። ከነዚህ አርቲስቶች ጋር እንግዲህ ተጫውቼ ማሸነፍ እፈልጋለሁ የሚል እጁን ያውጣ። አዎ ሊስት። እሺ።
ራስን እንደመለመልከው።
እንግዶቼ በማን ያሸንፋል ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስም፣ ስራ፣ ሰፈር።
ኮሜዲያን አስረስ በቀለ፣ የልጆች መጽሐፍ በመጻፍ እታወቃለሁ። በ actor ነት እታወቃለሁ። በኮሜዲ እታወቃለሁ። ካሳንቺስ ነው ተወልጄ።
እንዴ ካሳንቺስ።
ካዛ ትራዚስኮ ይባላል።
ካዛ ትራዚስኮ። እሺ።
ጣሊያን።
እሺ እህታችን ስም፣ ስራ፣ ሰፈር ብቻ ጥሪ።
ቤዛ እባላለሁ ከሀና ማርያም፣ ስራ የግል።
የግል ምን ንግድ ነው?
ንግድ፣ የሴቶች ልብስ።
በቃ የሴቶች ቀሚስ።
መጽሐፍ ሳመጣ ትሸጭልኛለች። ከቀሚስ ጋር አብሮ ሄደ።
እሺ። ስለዚህ እነ አስረስ ቡድን ምን መባል አለበት?
የሴቶች ቡቲክ።
ቡቲክ እንበለው፣ ቡቲክ እንበለው። በቃ ቡቲክ ብለናል። እሺ ወደዛኛው ጎራ ስም፣ ስራ፣ ሰፈር ጥራልኝ።
እሺ፣ ኮሜዲያን እና ተዋናይ ሀብታሙ ካሳይ፣ ሰፈር ቀጨኔ።
ቀጨኔ። እሺ እህታችን።
ጽዮናዊት አድነው፣ ሞዴል እና አርቲስት፣ ሰፈሬ ዊንጌት በልዩ ስሙ ቃሌ።
ዊንጌትና ቀጨኔ ተገናኝተው ምን አይነት የቡድን ስም መጥራት አለባቸው?
እንጃ፣ እግራችን ተንጠልጥሏል። ወታችን የተቀመጠው ተንጠልጣይ በለው፣ ተንጠልጣይ በለው።
ተንጠልጣይ እንበለው።
አዎ ተንጠልጣይ በለው።
ተንጠልጥላችሁ ግን እንዳትቀሩ።
ችግር እንወርዳለን።
እዛ ጋር ትወርዳለህ። መልካም። በቡቲክና በተንጠልጣይ የሚኖሩ የደርቢ ጨዋታ በማን ያሸንፋል ተጀምሯል። ከመጀመራችን በፊት የመጀመሪያው ዙር ያሉት ስድስት ሳጥኖች እንደማን እንደሆኑ ልንገራችሁ። የጫካ፣ ጋራዥ፣ ባለቀለም፣ ታክሲ ተራ፣ ጓዳና ድርብ ናቸው። ሀብትሽ፣ ከስድስቱ ሳጥኖች የተሻለ ነጥብ ያስገኝልኛል የምትለው ሳጥን የትኛው ነው?
ጓዳ ይሁንልሽ አይደል? ጓዳ እንዴት ነው ሙያ ላይ?
ተው።
ተው ተው ተው።
ውጭ
ይሁን። እሺ ጓዳ ይሁን።
አዎ፣ ጓዳ።
ጓዳ። እነዚህ ማድቤት ውስጥ የምናገኛቸው ሰባት እቃዎች በ30 ሰከንድ ለማስረዳት አያቅትህም።
ውሃ የምንጠጣበት፣
ብርጭቆ፣
ምግብ የሚበላበት፣
ሳህን፣
ወጥ የምናወጣበት፣
ጭልፋ፣
ሰፋ ያለ ምግብ የሚቀርብበት፣ እንደ ሾርባ ምናምን የምንጠጣበት፣
ትሪ። ማንኪያ፣ የሾርባ ማንኪያ፣
በቃ ብለሽዋል። ፓስታ ምናምን እንደዚህ የምንጠቀልበት፣ ጎበዝ።
ሹካ፣
ቁርጥ ምናምን እንዲህ የምንቆርጥበት፣ ጎበዝ።
ቢላ።
እንዲህ ነው የምታስረጅኝ። እኔ እንደ ቢጫው ባንዲ።
ተሰርቋል። ፈተና።
ፈተናው ተሰርቋል።
ፈተናው ተሰርቆ ሄዷል እያለ ነው።
ተሰርቆ ነው እንጂ እኔ ጭንቅላቱን አውቀዋለሁ።
እኛ ታላላቆቻችን ብዙ አንናገርም። አልፎ አልፎ
እናውቀዋለን።
ግድ የለም፣ ግድ የለም። ለማንኛውም ግን ሀቁ ሀቅ ነው። ተንጠልጣዮች 7 ነጥብ አንጠልጥለዋል። እሺ አስረስ፣ አሁን ያው የጨዋታው ድባብ በደንብ ገብተዋል። በነገራችን ላይ ከመቀጠላችን በፊት እነዚህን ህጎች በደንብ እናስታውስ። የመጀመሪያው የሚነበበውን ቃል መናገር አንችልም። ሁለት፣ በእንግሊዝኛ መተርጎም አንችልም። ሶስት
አይቶ እንግሊዝኛውን እንደሱ የትኛውን ተው እንትን አታስብል። Atmosphere ን አቶ መስፍን ብሎ ያነበበ ሰውዬ።
ስለዚህ አስረስ አንዱም already ተመርጧል፣ ጓዳ ተመርጧል። አምስቱ ሳጥኖች አሉ። የትኛውን ትመርጣለህ?
ጫካ።
እነዚህ ሰባት የዱር እንስሳት በ30 ሰከንድ ማስረዳት አያቅትህም አስረስ።
አንበሳ፣ ዝሆን፣
ቆይ ቆይ፣ ይመጣል፣ ይመጣል፣ ይመጣል።
ኧረ ተንፍስ ትችላለህ፣ ተናገር።
አሁን ጀምር።
ጅብ፣
መናገር ይቻላል፣ ምልክትም ይቻላል።
ነብር፣ ጦጣ፣ የሜዳ አህያ።
አዎ ሂድ።
ቃሉን መጥራት አለባቸው።
ኢትዮጵያ ውስጥ ብቻ።
አውራሪስ፣
ኢትዮጵያ ውስጥ ብቻ የሚገኝ።
ዋሊያ፣ ዝሆን።
አስረሴ ገና ከመጀመሩ በምልክት ማስረዳት እየጀመርክ ነበር። ቃሉን መጀመር ማየት ነበረብህ። አንድ ሁለትም ምልክትን ብቻም ሳይሆን ንግግርም ትችላለህ።
ማንበብ።
ቃሉን ብቻ አትጥራው።
በኋላ አስታወስኩና እኮ።
ትንፋሽህን ብቻ ነው የተጠቀምከው። ድምፅ አውጣ።
ምን አገባን? አሁን ስንት አመጣን?
4 ነጥብ፣ 7-4። እሺ ጽዮን፣ አራት ሳጥኖች አሉ። የትኛውን ሳጥን ትመርጫለሽ?
ባለቀለም።
እነዚህ ሰባት print የሚደረጉ ነገሮች በ30 ሰከንድ ለሀብትሽ።
ይሄ የሚበተነው አዲስ ስራ ሲከፈት ምናምን መርቁልኝ ምናምን ተብሎ በየመንገዱ እኮ በሌላ ቋንቋ ጥራው።
በራሪ ወረቀት። ምን ቋንቋ አለው?
አሁን ያልከውን በሌላ እሺ፣ በእንግሊዝኛ።
ደረሰኝ ነው። በእንግሊዝኛ statement ወይ ለፍ።
Statement።
ይለፍ።
እሺ።
እሺ፣ እንዲህ የሚለጠፈው።
Sticker።
Nice።
እሺ፣ ይሄ ስለ መስሪያ ቤታችን የሚያብራራ ምናምን እንዲህ ተዘርግቶ ተዘርግቶ የሚታየው እቺ ቀጭን አራት ማዕዘን።
ፖስት ካርዱ።
እሷን በሌላ ቃል።
ተይው ይለፍ፣ በቃ ሌላ ቃል የለኝም።
ነገር ያለው እኮ የትምህርት ነክ ነገር አያውቅም።
ከሰባቱ ጥያቄዎች አንዱን ብቻ ነው የመለሳችሁት።
ይሁን።
7 ሲደመር 1 8። ወደ ቡቲክ ተመልሰናል። ቤዛ፣ ሶስት ሳጥኖች አሉ። የትኛውን ሳጥን ትመርጫለሽ?
ድርብ።
እነዚህ ሰባት የሚለበሱ ነገሮች በ30 ሰከንድ፣ ያው ቡቲክ ነው የምትሰሪው፣ ስለዚህ ቀላል ነው መሆን ያለበት።
ሴቶች ምናስረው ልንተኛ ስንል ሙሉ complete ነው ያለው ከላይም ከታችም።
ቢጃማ፣
አይ ቅዳሜና እሑድ የሚደረግ ለ weekend የምንለብሰው ከላይም
ቱታ፣
ድርብ የምናደርገው ወፍራም ነገር።
ጋዋን፣ ጋዋን፣ ቱታ፣
ወንዶች በብዛት የሚያደርጉት። አይደለም። አይደለም። እሺ ይለፍ ይለፍ።
ለምንም
ሲበርደን ወይም እሺ ገላችን ታጥበን የምናደራርቅበት።
ፎጣ፣
ሴቶች ጣል የምናረጋት።
ሻርፕ፣
አይደለም። ያ መልሷል።
ሻርፕ።
አሪፍ ነው። ከተመለሱት የሚደረጉ ልብሶች ሶስቱ መልሳችኋል። ቅድም አራት ነበራችሁ። ሲደመር ሶስት ሰባት፣ 7-8።
ተደርቦ የሚደረግ ቱታ ትላለህ
አንተ ራስህ
አይደል? የቱም እኛ ተደርቦ ቱታ
እኔ ይሻላሉ እኮ።
እኔ ሀብትሽ የገረመኝ ታውቃለህ? ወንዶች የሚያደርጉት ማታ የሚበርደው ጋቢ ነው መሰለኝ። ጋቢ ነው
አይደል? ጋውን ብሏታል። በእርግጥ ተቀራርቧል እኮ ትንሽ።
ምን ካፖርት።
ወንዶች ካፖርት ነው።
ተንጠልጣዮች ጋር 8 ነጥብ ላይ እንዳትንጠለጠሉ። የትኛውን ሳጥን ትመርጣላችሁ? ሁለት ሳጥን አላችሁ።
ታክሲ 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 ተራ።
ታክሲ ተራ። እነዚህ ሜክሲኮ ሰፈርን ካለፍን በኋላ የምናገኛቸው ሰፈሮች ልብ በይ። በ30 ሰከንድ አስረዳት።
ቤተክርስቲያን ያለበት፣ ከሜክሲኮ አልፈሽ ቤተክርስቲያን ሁሌ በአንድ የሚከበረው እሺ።
ምን? ልደታ፣
Yes, ሂድ።
ከዛ ደግሞ ይሄ የውጊያ ስም ያለበት ሰፈር።
ጦር ኃይሎች፣
ጎበዝ። ይሄኛው አይመጣም። ኧረ ለፎ። እሺ የተስማማ እንትን ያለበት ስም ወይ ደግሞ ከዘነበ ወርቅን አለፍ እንዳልሽ።
Nice።
ዘነበ ወርቅ አልፌ ይለፈኝ።
እሺ አሳልፍ። እሺ እንትን እንዳለፍሽ ደግሞ አየር ጤና።
ቤተል፣
ቤተል ቅድም ነበር።
ካራ።
ሌላ።
በቃ የለም ላለመጥራት ነው። ባንክ ካልክ ባንክ አለ ከጎን።
እሷ ጠይቃ ብትሆን አንተ መንደርተኛ ስለሆንክ መንደሮ
አንድ አይቀርም እኮ።
ፍቅር የለም። ልደታም ጋር ትንሽ ለምናል፣ ጦር ኃይሎችም ጋር ትንሽ ባትዋጋም በደጀንነት ተሰራ። እሷ ምን ታውቋለች? የቤት ልጅ።
ወደ ቡቲኮቹ ተመልሰናል። ግን ወደዛ ከመምጣታችን በፊት ውጤታችሁ መንገር አለብኝ። ሁለቱን ብቻ ነው ያገኛችሁት። ሰባት ሳይሆን ስምንት ነበራችሁ አይደል? ስምንት ሲደመር ሁለት 10። አስረስ ልብ በል ነጥባችሁ 10 ነው። የእናንተ ነጥብ 7 ነው።
ሰማ
አራቱ ብቻ እሷ ከመለሰችልህ የነጥብ አብላጫ አግኝታችኋል።
እሷ ትመልሳለች።
የቀረው ጋራዥ ብቻ ነው። እነዚህ በሞተር የሚሰሩ ሰባት ነገሮች በ30 ሰከንድ።
ፍሬን፣
አይደለም እንደዚህ አፈሩን እንደዚህ የሚያደርግ የእርሻም እቃ።
ትራክተር፣
የስ
ሞተር፣ መሪ፣
አይደለም።
ኧረ አስረዳ።
ሰማያዊ ሰማያዊ ትንሽ ሶስት እግር ያላት።
ላዳ።
ሶስት እግር ያላት።
ባጃጅ ባጃጅ።
በውሃ ውስጥ የሚሄድ ትልቅ።
ባቡር።
አይደለም፣ በውሃ ውስጥ።
መርከብ።
መርከብ።
ቶሎ በል ቶሎ በል ቶሎ በል። መኪና።
Nice። ሂድ ሂድ።
የምታደርጊው።
ቅድም ምን ብያችሁ ነበረ? 4 ነጥብ ብቻ ካስቆጠራችሁ የነጥብ አብላጫ ታገኛላችሁ ብዬ ነበረ አይደለም? ይኸው ጸሎቱ ተሳክቷል መሰለኝ። 4 ነጥብ ነው ያገኛችሁት። ቅድም 7 ነበርን፣ ሲደመር 4 11፣ 11 ለ10 የሴከንድ ዋጋ።
የሰከንድ ዋጋ።
በቃ።
አይዞሽ።
ግን ገባችኋል? የሰከንድ ዋጋ።
ቡቲኩን እናስፋፋዋለን።
እናስፋፋዋለን። አዎ።
እናስፋፋዋለን።
በቃ ይኸው።
ማዝነው ለዛ ነው።
አስረስ ይኸው ገንዘብ የሚያስፈልገው።
ትራክተር እንዲህ አርገፍግፈህ ደግሞ አስረድተህ እንዲህ ወዲህ በሉ ነው እኮ ይመስለው። እንዲህ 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 ስትል ትራክተር እንዲህ ነው።
እኔ ኤክስካቬተር መስሎኝ ነበር፣ ግን የሚታረስበት መኪና ምናምን ቢል እሺ።
ልመና ነው የሚመስለው። ሊመታው ሰው ብሎ ግድ የለም የዛሬ እንደው ማድረግ ነው የሚመስለው።
ልመና።
By the way ጥሩ ነው። ለሳይንቲስቶች እኮ አዲስ ሙከራ እየሰጣቸው ነው። በውሃ ላይ የሚሄድ ባቡር ሊሰሩ ይችላሉ ከዚህ ተነስተው። ስለዚህ ጥሩ ነው መነሻ ሀሳብ።
ስለዚህ አስረስ በቀለ ገንዘብ የሚያሸልመው መቀመጫ ላይ እባክህ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በዳሽ ሙላው ዙር ላይ ነው የምንገኘው። እዛ ጋር መቀመጡ ምን ይመስላል? አስረስ ይኸው ነጥብ አግኝተህ።
እዚህ ጋር ያው ለዚህ አመራር እየሰጠሁት ነው። እነዚህ ያሳደግኳቸው ልጆቼ ናቸው። የኔን ቀልድ እየሰሙ በቼሪም ያደጉ ልጆች ናቸው። ያው የኔ ቲፎዞ አንተ ጎሽ።
እኔ ስሪም ያው በቼሪ ያደኩ። እሺ አስረስ፣ ሁላችሁም ወደ እዚህኛው ጨዋታ ምንነት ልንገራችሁ። የዳሽ ሙላ ጥያቄ ነው። እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ አይደለም? አንድ dash ሙላ ጥያቄ ይመጣና ሶስት የሚመጡን መልሶች ይወጣሉ። አስረስ እዛ ጋር የሚቀመጠው ትልቁ advantage እሱ የሚጽፈው መልስ መጀመሪያ እናስተያያለን። እሱ የሚጽፈው መልስ ከሚወጡት ሶስት ገንዘብ አዘል መልሶች ጋር የሚዛመድ ከሆነ ብሩ የቡቲክ ይሆናል። እንደ አጋጣሚ አስረስ የጻፈውና ሌሎቻችሁም የጻፋችሁት አንድ አይነት ከሆነ በቁጥራቸው ልክ ተባዝቶ ወደ ቡቲክ ይገባል። ያርግልህ።
አሜን።
አሜን።
ካልሆነ ግን አስረስ የሚጽፈው መልስ ከሚወጡት መልሶች ጋር ጭራሽ የማይገናኝ የማይዛመድ አራምባና ቆቦ ከሆነ አስረስ ላያገኘው ይችላል። ነገር ግን ቤዛ ልታስገኝለት ትችላለች። እናንተም ብሩን የመብላት chance ይኖራችኋል። ስለዚህ አስረስ ልብ በል፣ የእነ ሀብታሙ team ቆቆች ናቸው። አንተ የምጽፈውን መልስ ሊገምቱብህ ይችላሉ እና አንድ አይነት እንዳይሆን ይጥራሉ ማለት ነው።
አዎ፣ ሶስት ጊዜ ነው የምጽፈው።
አንድ መልስ ነው የምጽፈው።
ታዲያ ዝም ብሎ አይሰጠውም ሳንቲሙ እንደዛ ሶስቱ ምን መቀመጥ
ስለዚህ አንድ መልስ በትልቁ እንጽፋለን። ተግባብተናል። አስረስ ወደ screen ኑ እንዙር። አየሩ ቀዝቃዛ ሲሆን dash ልብስ አደርጋለሁ። ምን አይነት ልብስ ይደርጋል? ቆመህ ታያለህ፣ ታፈጣለህ። አየሩ ቀዝቃዛ ሲሆን dash ልብስ አደርጋለሁ። እናንተ በየቤታችሁ ያላችሁ በሙሉ ምን አይነት ልብስ መደረግ አለበት ትላላችሁ? እናንተም ያው እያሰባችሁ እንደሆነ አውቃለሁ። አሁንም አሁንም እየጻፍሽው አይደለም። ጻፊ በትልቁ። አየሩ ቀዝቃዛ ሲሆን dash ልብስ አደርጋለሁ። ምንድን ነው የጻፍከው? ምን ይለበሳል ነው ያልከው? ብርድ ልብስ።
ብርድ ማለት ምን መርፌ ነው የምትወጋው?
አይደለም።
አላ
ብርድ ብቻውን እንዴት ልብሱን በ editing
አይደለም። የተሟላ አረፍተ
አረፍተ ነገሩን ነው አንተ የት ታውቃለህ? ብርድ ልብስ ብርድ ልብስ አላ ልብስ የሚል ከፊት አለ።
ታመህ ልትወጋ ነው የሚመስለው እኮ ብርድ ብቻውን
ነው የጻፍሽው?
ወፍራም።
ወፍራም ልብስ።
ያው አብልቻ ያለው።
አዙሩ ብርድ ልብስ። እሺ፣ ካፖርት። እህቶቻችን ወፍራም ልብስ ካፖርት ብለዋል። እናንተ ሁለታችሁም ብርድ ልብስ ብሏችኋል። አሁን ያው ብርድ ልብስ የሚለው መልስ እዛ ላይ ካለ በሁለት ሊባዛለን። ብርድ ልብስ ከሌለ ግን ወፍራም ልብስ ካለ ብሩ ታስገኝላለች። ወይም ደግሞ ጽዮን ካፖርት የሚለው መልስ ብቻ እዛ ጋር ካየን ብሩ ወደ እነሱ ይገባል ማለት ነው። አየሩ ቀዝቃዛ ሲሆን dash ልብስ አደርጋለሁ። መልሱ ምንድን ነው? እንጠብቅ። ጃኬት፣ ሹራብ፣ scarf። በዚህ dash ሙላ ላይ ማናችንም አላገኘንም ብሩ።
የሚያሳዝን።
የሚያሳዝን።
ፊት ለፊት ቁጭ ብላችሁ መመለስ ካልቻላችሁ እኔ እንዴት ጀርባዬ
ብርድ ልብስ ቀርቷል ማለት ነው። ቀርቷል ማለት ነው።
ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። አሁን ወደ ሁለተኛው ዙር ተሸጋግረናል። እንግዲህ ወደ ሁለተኛው ዙር ከመሸጋገራችን በፊት ያሉት ሳጥኖች አንድ በአንድ ልንገራችሁ። አየር ላይ፣ ገላዬ፣ ጥሬ፣ ጥግብ፣ ሐኪም ቤትና ሚያው ናቸው። ከስድስቱ ሳጥኖች አንዱን መምረጥ የሚጀምሩት ወይም የሚችሉት እነ ቡቲኮች ናቸው። ቅድም መጀመሪያ ዙር ላይ ተንጠልጣዮች ነበራችሁ አይደለ የጀመሩት። ስለዚህ እናንተ ናችሁ የምትጀምሩት። ቤዛ፣ ለአስረስ ነጥብ ያስገኝልኛል የምትዩ ሳጥን የትኛው ነው?
ጥሬ።
ጥሬ። እነዚህ ሰባት የጥራጥሬ አይነቶች።
እኔ በወጥ ምንሰራው።
ክክ።
ምን ክክ?
ምስር ክክ።
ብቻዋን ብቻዋን።
ምስር።
ቀይዋ።
የተከካ።
እኮ ይለፍ ይለፍ።
ሽምብራ።
ባቄላ ሌላ ስሙ።
የባቄላ ሌላ ስም።
እሺ ይለፍ ይለፍ።
እንዴ!
እሺ ምስር፣ የምስር ዘር ነው።
ምስር ክክ፣ ድፍን ምስር።
ትልልቁ ትልልቁ።
አተር ክክ።
ብቻዋን ብቻዋን።
ክክ።
ብቻዋን የመጀመሪያዋን።
አተር።
ይለፍ።
የባቄላ ሌላ ስሙ ስትባል ስጋ ይተካል እያልክ ነው ያደግኳል።
አንተ በቤዛ ቦታ ብትሆን አስረስን እንዴት አድርገህ ታስረዳው ነበር?
ስጋን የሚተካ ጥራጥሬ።
ባቄላ።
ይህ እንዲህ ነው ማስረዳት የነበረበት። ኩራት ያለው አተር።
አኩሪ አተር።
መጥራት አይችልም።
አሁን አይሆንም። ይሄ
ያው ነው ግን ገብቶታል። እኔ ነበር መምጣት የነበረብኝ ከአንተ ጋር።
ኧረ እዛው።
ከሰባቱ ጥራጥሬዎች ሶስቱን አግኝታችኋል። እሺ ወደ ተንጠልጣይ ተመልሰናል። ጽዮን፣ አምስት ሳጥኖች አሉሽ። የትኛው ሳጥን ትወስጃለሽ?
ገላይ።
ገላይ። እነዚህ ሰውነታችን ላይ የሚያጋጥሙ ሰባት ነገሮች በ30 ሰከንድ።
ይሄ ትልልቅ ሰዎች ላይ የሚወጣባቸው።
ማዲያት።
Nice።
ይሄ ነገር ይሄ ትልልቅ ሰዎች ሲጠጡ ምናምን ፀጉር የሌለው።
መላጣ።
ይሄ የሚያሳክከው።
እከክ።
አይ ሌላኛው ሰው የሚያሳክከው ይሄ ሐኪም ቤት ሄደህ ትታከማለህ ምናምን ቅጠላ ቅጠል ስትጠቀም ይሄ ነጩ ነገር የሚያሳክከው ፀጉር።
ፎርፎር።
አዎ።
እሺ ፀጉር ላይ።
እሺ ስንደናቀፍ እግራችን ምን ይሆናል?
እንቅፋት።
ሌላ ሌላ ምን አረገኝ? እግሬን ምን አረገኝ?
መታኝ።
እግሬን ምን አረገኝ?
ሰበረኝ።
ኧረ ተው እንዴ!
ወለም አለኝ።
እንቅፋት መሰለኝ።
ወለም ነው አይደል?
ወለምታ።
ኧረ ሀብትሽ ተው አለችው እኮ እኔ።
አታሳልፉ እንዲደረቅ ስልብሽ ዳሽ
ለማንኛውም በዚህኛው ዙር 4 ነጥብ አግኝታችኋል። 4-3።
ሁሌ እንደመራናችሁ።
ተው።
አይ ጅማሬያችን ነው እኮ ጅማሬያችን።
በጅማሬ እኮ 7 ብለህ ከኋላ ተነስተው አሸንፈዋል።
አይ ጅማሬውን ለመንገር ነው ችግር የለም።
እሺ።
እሺ አንዴ ስፖርት ምላስ ፍጥነት አንዴ።
እንትን እኮ ነው training እኮ ነው።
Training እኮ ነው የስፖርት።
ወደ ቡቲኮች ተመልሰናል። አራት ሳጥኖች ይቀራሉ። አስረስ በቀለ።
እሺ።
እንዴት ነህ?
አለሁልህ።
ወደ ጨዋታው ከመግባታችን በፊት ስለ አንተ ትንሽ እናስታውስና እናውጋ። ያው እኔ አስረስ በቀለን የማውቀው በቼሪ ጊዜ ነውና ቼሪዬ በቼሪዬ ጊዜ ነው።
ቼሪዬ።
እስቲ ያው በዚህ ስራ ውስጥ ምን ያክል ጊዜ ቆይተሃል?
በቼሪ ወደ 12 ዓመት።
12 ዓመት። ተዋናይ፣ ኮሜዲያን፣ እንደገና የልጆች መጽሐፍ ደራሲም አዘጋጅም ስለሆንክ ማለት ነው። እና እንዴት ነው ወደ እነዚህ የስራ ድርሻዎች?
ተፈጥሮ ይመራሃል።
ተፈጥሮ ይመራል።
አዎ ተፈጥሮ ይመራሃል።
አዎ።
ነገሮች የሚያስደስትህን ነገር እየቀጠልክ ትሄዳለህ።
አዎ።
ስለዚህ እየቀጠልኩ እስካሁን አለው ማለት ነው።
በጣም በጣም ደስ ይላል። አሁን አስረስ ምን እየሰራ ይገኛል?
አሁን በልጆች መጽሐፍ እያዘጋጀው ነው፣ ተዘጋጅቷል። ለማሳተም በዚህ ክረምት ለልጆች አስቤያለሁ። የሚሳካ ይመስለኛል።
በጣም አሪፍ። እኔ የምለው አስረስ፣ ቼሪዬን ሆነ ስተውን በጣም ያስገረመህ ልጅ ወይም ህፃን ልጅ እንደ ገጠመኝ የምታነሳልን የለም?
ሐዋሳ የሆነ ፌስቲቫል ተዘጋጅቶ ነበረ። እዛ ላይ ማለት ነው እንግዲህ የቼሪን ስሰራ በጣም ኃይለኛ ሙቀት አለ። አሁን እኔ በእድሜ አይደለም እንደነ እዚህ እንኳን ከምከሙ ነው፣ ይሄ ከምከሙ ነው አሉ ሌሎች በሙቀት ነው በከፍተኛው በጣም ከፍተኛ ሙቀት አለ እና ሐዋሳ እየሰራው ሜዳ ላይ ነው የምሰራው። ያው መድረኳን ታውቃት ይሆናል። ከመድረኩ ውጪ እልም ያለ ሜዳ ነው።
ከዛ በቃ ሰው ፎቶ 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 እንነሳ ይለኛል። ህዝብ ነው ያለው እና በጣም ስነሳ ደከመኝ። ደግሞ ሁሉም ትልቅ ልጆች ያመጡና ያሳቅፉኛል። በዚህ እጅ ያለው በዚህ እጅ ያለው እዚህ ላቤ ይፈሳል፣ እንደዚህ እጅ ያለው ከዛ አልቻልኩም። እንደገና ደግሞ ፖሊሱ እናቶቻቸው ምናምን ወደዛ ግድ በቃ ምናምን ይልና ራሱ ቼሪዬ ምናምን ብሎ ራሱ ይነሳል። እና እኔ በቃ ከአቅሜ በላይ ሆነ። ብቻዬን ነኝ ወይ በቴሌቪዥን አለ የሄድኩት፣ በግሌ ነው የሄድኩት። ማን በቃችሁ ይበል ማን በቃ ነፍስ ያዘኝ ማለት ነው። እንዲህ ከመድረኩ ፊት ለፊት እንደዚህ ባዶ እንትን አየሁኝ፣ ባዶ ቦታ ማለት ነው። በቃ እንደዚህ አስለቀኩና ወይ ገፈታተሬ ማለት ነው ሮጥኩ። ስሮጥ እንዲህ ቀርቷል ብዬ ዞር ብዬ ሳይ 1000 ህጻናት ይከተሉኛል። ወጣሁና እሱ ማረሳው።
ያው ሀብትሽም አንስቶታል። አልፋ ከሚባሉት ኮሜዲያኖች ውስጥ actor፣ ኮሜዲያን፣ እንደገና የመጽሐፍ ደራሲ እጅግ እናከብረሃለን።
እወዳቸዋለሁ።
እሺ አሁን ወደ ጨዋታው እንመለስ። አራት ሳጥኖች አሉ። ለቤዛ ማስረዳት ይመቸኛል፣ ይቀለኛል፣ ፈጣን የሆነ መልስ ያስገኝልኛል የምትለው የትኛው?
አየር ላይ።
እነዚህ ሰባት በራሪ ነገሮች በ30 ሰከንድ።
ከሁሉም የአዋፍ ዘር ንጉስ ነው። የአዋፎች ንጉስ።
ይላል።
የአዋፎች ንጉስ አለ።
አሞራ።
የአሞራዎች ሁሉ አለቃ።
ጅግራ።
አለቃቸው።
እለፍ እለፍ።
ይለፍ ይለፍ።
እሺ ይለፍ። አሁን የመጣችሁት በቴክኖሎጂ የመጣ እንደ አውሮፕላን የሚበር፣ እንደ አውሮፕላን የሚበር።
ጀት።
እንደ ጀት ሆኖ ግን ሌላ ጥቅም ያለው።
ይለፍ።
እሺ የመጀመሪያው አሞራ ብለሽ እኮ አሞራ ምን ንስር ነው የመጀመሪያው።
ቆንጆ ነው። ከሰባቱ ዜሮ በጣም ምርጥ። እንደዚህ አይነት መልስ ነው የሚያስደስተኝ።
ያው ሀብታሙ እንዳለው ከሰባቱ ዜሮ ቢሆንም ሶስት ላይ ቆይተዋል። ዜሮ አይደሉም። ከኋላ ተነስተው ግን ካሸነፉ እኔ የምስቀው።
እኛም እንስቃለን አብረን።
ወደ እነ ተንጠልጣዮች ጋር ተመልሰናል። ሀብትሽ እስቲ ስለአንተ ደግሞ እናንሳ። ይመስለኛል ከህዝቡ ጋር በደንብ ያስተዋወቀ በባላገሩ ውድድር ላይ አስታውሳለሁ። የሆነ audition የሆነ ስራ audition አድርገህ አልፋል ሲሉ መሬት ላይ ተንከባለልክ እና የደስታ መገለጫህም ነበረ። ከዛች moment በኋላ እንዴት ህይወት ቅልብስ አለች? ይመስለኛል ብዙ ነገር ነው የተቀየረው።
አይ ልወዳደር ነው የሄድኩት። ልክ ነው። ባላገሩ አይደል ለመወዳደር ሄድኩኝ። So የመጀመሪያ ውድድር በይርዳው ነበር የተወዳደርኩት። አያውቁትም ብዙ ዳኞቹም የማዘፈን ነው ምናምን አሉኝ። So ከዛ በኋላ እንትን ሲሉኝ ያው role ነበረቻል። ከዛ በኋላ ግን ከሁለተኛው ዙር
role ቢሉ ደግሞ እኮ የሆነ
Role አለ፣ መሀል ላይ አለው። አዎ።
እንዲህ ብለህ ግንድስ አልክ።
አስረስ ብቻ ነው የሚያውቀው እሱን አክሮባት ጎን።
እሺ።
ከዛ በኋላ ሁለተኛው ዙር ላይ ውድድር ተወዳደርኩኝ። ሶስተኛ ዙር ድረስ ሄጄ ነበረ በድምፅ። ከዛ በኋላ ግን ራሱ አብርሃም ወልዴ ነገሮችን አመቻችቶልኝ መድረክ የመምራት እድል ሰጥቶኝ ሁሉንም ክልል አብሬያቸው ዞሬ ነበረ። ጎበዝ ነው ማስታወስ፣ ብዙ አይለየኝም። አሁን የዛኔ ትንሽ ነኝ፣ መላጣ ነኝ ምናምን ፀጉሬ።
እኔ አስታውሳለሁ። በጣም ጎበዝ ነው።
ያው እሱ እያለ
ከአልፋው ከመጣይ።
እሺ እና ከዛ በኋላም ያው መድረክ እየመራ እንዴት ነው ወደ ዘፈኑ ራሱ የመጣው? አሁን የሆነ ኮሜዲያን ብቻም አይደለም፣ የኮሜዲ ሙዚቃዎችም ወደ ትወናውም ገባ ገባም እያልክ ነው እና በጣም የምትወዳት ዘፈን አለች አጨብጫቢ ነኝ የምትላት።
የኮሜዲ ሙዚቃዎች ምናምን እሰራለሁ። አዎ፣ ሁሉንም ስራዎች ወዳቸዋለሁ። አጨብጫቢ ነኝ ግን ምናልባት ሰው በጣም ወዶት ስለነበረ time ኡ አሪፍ ስለነበር እንጂ እንደውም አሁን ላይ ተመቷል አየሩ ነው መሰለኝ ሰው የሚወደው ስለተመታበት አየር በየቦታው።
እሺ።
የሆነ እንደውም አንድ የሆነ መርካቶ አካባቢ አንድ ነጋዴ ቀድሞ ተመቷል ብለህ ዘፈን አስመታኸው። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ፣ ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባለሁ። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ። በርቱ፣ ቀጥሉ።
ተዋናይም ነኝ ብለሃል። ምን ያክል ፊልሞች ላይ ተሳትፏል?
ሶስት የሲኒማ ስራዎች።
ማን ማን ናቸው?
አንደኛው ሙሽራው የሚል፣ ሁለተኛው አሁን የሚመረቅ እሪ በባዶ የሚል ከደሪ ጋር፣
ሙሽራው፣ ሶስተኛው ደግሞ አዲስ ነው አይነገርም ነው።
እሱ ገና አልተመረቀም። አሁን እየተሰራ ያለ ነው።
አልተመረቀም።
ግን ያኛው already አሁን ከ15 ቀን ምናምን በኋላ የሚመረቅ ስራ ነው።
በቃ
ሌሎች ዝም ብሎ የዩቲዩብ አንድ ሁለት ሶስት ስራ።
ስለዚህ አሁን ሀብትሽ ምን እየሰራ ይገኛል?
አሁን እንግዲህ አንድ ኮሜዲ ስራ ጨርሻለሁ፣ የኮሜዲ ሙዚቃ ስራ።
Okay።
ከዛ ውጪ የራሴን አንድ sitcom ድራማ ሰዎች ይዤ እየሰራሁኝ ነው።
አዎ።
እዚህ ላይ ነው ያለሁት።
ጎበዝ።
በስተመጨረሻም አትሟገተኝም በዚህ እውነታ ብዬ አስባለሁ። አንተም እኔም ያሳደገን ቼሪዬ ስለሆነ እነሱን አይተን ነው of course ወደ ኮሜዲም ስራ የገባ ነውና ላስረስ ያለህ አክብሮትና አድናቆት ካለ በዚሁ።
ያ በመጀመሪያ ደረጃ ቅድም ብዬዋለሁ፣ በጨዋታም አድርጌ ባነሳውም አልፋ ብዬ ያልኩት እነሱ መነሻዎቻችን ናቸው አይደለ?
እንዲህ ዝም ብለህ አይደለም አልፋ ያልከው የምርህን ነው።
ማለት አንደኛ ነገር ምን አለ መሰለህ፣ ከፊት የቀደሙት ናቸው ከኋላ ያሉትን የደገፏቸው አይደል? እኛ ማለት እነሱ ባይኖሩ ኖሮ አይቀልልንም። አሁን ላይ በእርግጠኝነት ለኮሜዲ ብዙ ነገር ቀላል ነው ብዬ አስባለሁ። የ social media ው ምናምን ሰው ጋር የመድረስ ነገሩ እነሱ ጋር ደግሞ ያ የለም። አንድ ቴሌቪዥን ጣቢያ ነው ያለው፣ እሱን ለማግኘት በጣም ትግል ነው። በዛ መከራ ውስጥ ነው ያለፉት። መድረክ የማግኘት እድል የላቸውም ነበርና በሰዓቱ የነበሩት እንግዲህ እነ አስረስ፣ እነ ደረጀ፣ እነ ሀብቴ ነፍሳቸውን ይማር፣ እነ ተስፋዬ ካሳ ምናምን አይደለ የእነሱን እያየን ነው የመጣ ነውና so በጣም ትልቅ ክብር አለኝ።
ያው ከልጅ
እኔ በጣም አመሰግናለሁ። ጎበዝ ልጅ ነው። እኔ በቴሌቪዥንም አይቼዋለሁ የውድድር ዕለት። እኔ ደግሞ መመክራቸው ነገሮች አሉ ማለት እየፈለግኩኝ ያላረኩት ማለት ነው። ብዙ ጊዜ የእኛ ሀገር ኮሜዲያኖች በቃል ብቻ ነው የምንቀልደው። አሁን ወደፊት አሁን ይሄ ልጅ ወጣት ነው፣ ገና ወጣት ነው። እኔ ፈረስ ግልቢያ እንድትለምድ እፈልጋለሁ፣ ዋና እንድትለምድ እፈልጋለሁ፣ መኪና ማሽከርከር፣ ሞተር ሳይክል፣ sketch ምናምን ሁሉን ነገር ጊዜን በዛ አጥፋ። ምክንያቱም አሁን ቀልድ ወደ ዘመናዊነት እየተቀየረ ስለሆነ በቃል መቀለድ ሁላ ሊቀር ይችላል፣ ከድርጊት ጋር ሊሆን ይችላል። ወጣቱ ደግሞ አሁን እዛ ላይ ነው ያለው፣ በእንትን ላይ ነው እና በዚህ እድሜ እነዚህን ነገሮች ተማር፣ የማንበብ ችሎታን አዳብር። አመሰግናለሁ። ስራ ጥሩ ነው። አንዳንድ ልጆች አይቻለሁ። በጣም በርታ።
እሺ፣ ወደ ጨዋታው እንመለስ። በታችኛው ረድፍ ሶስት ሳጥኖች ነው ያሉት።
እሺ።
ጥግብ፣ ሐኪም ቤት ወይስ ሚያው? የትኛው ይሻላል?
ሐኪም ቤት።
ሐኪም ቤት። እነዚህ ሰባት የህመም አይነቶች ለጽዮን አስረዳ።
እንዲህ የሚያንቀጠቅጥ፣
ወባ፣
ሂድ።
የሚያፈርጥ
faint መንቀል ነው።
እኮ ምን ይባላል? አረፋ ምናምን የሚደፍቁት ምን የሚባል በሽታ ነው?
አዙሪት፣ አዙሪት፣
ተይው እለፊው።
እሺ፣
እሺ፣ የጨው ተቃራኒ፣ የጨው ተቃራኒ።
ስኳር፣
ሂድ፣
እሺ፣ ከሳምባ ጎን ያለው ይሄ እዚህ መብቴ ነው። ይሄ ምንድን ነው?
ሳምባ፣ ልብ፣
ኧረ የሚመታው እንዲህ።
ሂድ፣
እሺ፣ ይበላል። Dialysis ምናምን ያደርጋሉ ሰዎች ታሞ።
ኩላሊት፣
አዎ፣
ሂድ።
ከባድ በሽታ በዓለማችን ላይ።
ካንሰር፣
ኧረ ኤድስ ነው።
ከነዚህ ጥያቄዎች ውስጥ አራቱ መልሳችኋል። ቅድም አራት ነበረ፣ ሲደመር አራት ስምንት። እሺ ቤዛ፣ አሁን ነጥቡ የተሻለ እንዲሆን ኃላፊነቱ አንቺ ትከሻ ላይ ወድቋል። ሐኪም ቤት ተመርጧል። ጥግብና ሚያው ነው የሚቀረው። የትኛው ይሻላል?
ጥግብ።
ጥግብ። እነዚህ የምግብ መፈጨት ስርዓት ውስጥ የሚካተቱ ወይም ስራ ውስጥ የሚገቡ የሰውነታችን አካላት።
ምን ያረረ ነው የምንለው ስንናደድ በጣም?
ቆሽት፣
Nice።
ምን አመመኝ እዚህ ጋር የሚያቃጥል ነገር፣ ምስር ምናምን ስንበላ።
gastric፣ ጨጓራ፣
ሂድ።
ትልቁ።
ትንሹ አንጀት፣
እሺ
ጥርስ
ሂድ።
አሁን የጠራኸው ተቃራኒ ከዚህ በፊት የጠራኸው አሁን ከጠራው።
እንደዚህ ስትይ ማለት ነው የቅድሙ መጥራት ነበረብሽ።
ነበረብህ። አዎ
የትንሹ አንጀት ተቃራኒ ወይም የትልቁ አንጀት ተቃራኒ ማለት ነበረብሽ።
ዱለት በትልቁ ብትዩ ያውቀዋል።
ምላስ ሰንበር ስለሚበላ ያውቀዋል። ይሄ ለእሱ ነበረ ጥያቄ።
ይሄ ለሱ ነበር መሆን የነበረበት። እሺ ከነዚህ ጥያቄዎች አራቱ መልሳችኋል። ቅድም ሶስት ነበራችሁ፣ ሲደመር አራት ሰባት። እሺ ጽዮን፣ የመጨረሻው ሳጥን ሚያው የሚለው ሳጥን ደርሶሻል። እነዚህ የድመት ዝርያዎች በ30 ሰከንድ ለሀብታሙ።
ጎፈሬ፣ የእንስሳቶች ንጉስ።
ነብር።
የእንስሳቶች ንጉስ።
አንበሳ ነው።
ሂድ።
ይሄ ጥቁሩ ይመስለኛል። ጥቁሩ ነብር የሚመስለው። አይ የሱ ሌላ ይሄ እንትን እሺ ይለፍ።
አቦ ሸማኔ። ድብ። ይለፍ። እሺ።
Stripe stripe ያለው።
ነብር።
ያው አዎ።
እሺ።
ይለፍ።
ይለፍ። ምኑ ነው ስሙ?
እሺ የነብር ትልቁ የሚሮጠው በጣም የሚሮጠው ፈጣን።
አቦ ሸማኔ ብያለሁ ቅድም እኮ።
እቺ ድምጿ አለች አይደለ? አሁን የመረጥናት ማናት የምታወጣው? ሚያው።
ራሱ ድመት።
ከነብር ተለቅ የሚለው አቦ ሸማኔ፣ ነብር ትንሽ ተለቅ ይላል።
የእኛ ሰፈሩ ተለቅ ይላል። አቦ ሸማኔ እንደ ሰፈራችን ነው እንግዲህ መኖር የምንችለው እንደየሰፈራችን።
አቦ ሸማኔ አነስ ትላለች፣ ግን ፈጣን ናት። በጣም ፈጣን ነው ብትዩ፣ ግን ለነገሩ ያው መልስ ነው።
መልሶታል።
አሁንም ቢሆን ከሰባቱ አራት አግኝታችኋል። ቅድም ስንት ነበራችሁ? 8 ሲደመር 4 12፣ 12 ለ7። ያው እንዳልከው ነው
ብያለሁ፣ አልቀርም ከዛ ወንበር ብያለሁ።
ስለዚህ ሀብትሽ ገንዘብ የሚያሸልመው መቀመጫ ላይ እባክህ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። አሁንም ይኸው በሁለተኛው ዙር የዳሽ ሙላት ጥያቄው ላይ ደርሰናል። ሀብትሽ ያው የጊዜ ጉዳይ ሆነና
መጣ።
ያው መጣ።
የስልጣን ርክብክብ።
ስለዚህ ይሄኛው የዳሽ ሙላ ጨዋታ ልክ እንደ ቅድሙ ህጉ አንድ አይነት ነው።
ሀብትሽዬ አንተን ያለ ማን ነው?
ወየዬ
ሰው ነገረኛ ነው።
እሺ ወደ ጥያቄው እንሄዳለን። ከሙሉ ሱፍ ልብስ ጋር dash ይደረጋል። አስረስ ታውቀዋለህ። በትልቁ ጻፉት አደራ፣ ከዳር እስከ ዳር። በስተግራ በኩል ላለው ካሜራ አሳይ። ከጨረስክ ደብቀህ ወደ እኔ ዙር። ደብቁት መልሳችሁን።
እርግጠኛ ነኝ አሁን የአስረስ መልስ ከሱፍ ጋር አጃ ነው የሚለው ወይ ቅንጬ እንደምትል በጣም የምጠረጠር።
ካለ እህል አታስብም።
ያው መቼስ አስረስ ሱፍ ለብሰህ ይህ ጥያቄ መመለስ አያቅትህም። Already እያረኩም ስለሆነ ነው። ከሙሉ ሱፍ ልብስ ጋር dash ይደረጋል ለሚለው መልስ ከአንተ መጀመሪያ እናስጀምራለን። ምንድን ነው ያልከው? ከረባት። አንተ ምንድን ነው ያልከው? ሸሚዝ። እሺ ከረባት ሁለት ሲሆን
ከረባት።
ከረባት ነው ከረባት።
ከረባት ሶስት።
ከረባት ካለ አከተመላቸው በቃ።
በቃ አሁን ሀብትሽ ልብ በል፣ ከረባት የሚለው መልስ እዛ ውስጥ ካለ በሶስት ሊባዛልህ ነው። ነገር ግን ከረባት ከሌለ ሸሚዝ ካለ ግን እዚህ ጋር ሊበላ ይችላል።
አስረስ።
አስረስ በአስረስ ምክንያት ይህ ብር ሊያገኙ ይችላሉ ማለት ነው። መልሱን እናያለን። ከሙሉ ሱፍ ጋር dash፣ ከሙሉ ሱፍ ልብስ ጋር dash ይደረጋል መሆን አለበት። ሸሚዝ፣ ከረባት። አሁን ልብ በሉ፣ ልብ በሉ።
ካብዬ ነው የቀየርኩት።
የሀብትሽ መልስ ሁለተኛ ቦታ ላይ ነው የያዘው። ሁለተኛ ቦታ 5,000 ብር ነው። 5,000 ብር ግን ብቻ አይደለም የምትይዘው። ስንት ነው የሚሆነው? አንድ አንድ ሁለት ሶስት ሲባዛ በሶስት 15,000 ብር አግኝታችኋል።
15,000።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በዚሁ ጨዋታችን ማን አሸንፏል? ተንጠልጣዮቹ 15,000 ብር እንግዲህ አንጠልጥለውታል ማለት ነው። አስረስ በቀለ አንተን ይኸው በአካል ስላገኝ በጣም ደስ ብሎኛል። ሁለታችሁም ኮሜዲያኖች በጣም ስላገኛችሁ ደስ ብሎኛል። ከዚህ በበለጠ ደግሞ ጨዋታው እንዲያምርልን ያደረጉልን ታዳሚዎቻችን እጅግ አድርገን እናመሰግናለን። እናንተም እንዲሁ ማን ያሸንፋል ጨዋታ ላይ ለመሳተፍ 7696 MY ብላችሁ text አድርጉ። የታዳሚዎቹን ቦታም የተጫዋቾቹን ቦታም ይዛችሁ መጫወት ትችላላችሁ። ማን ያሸንፋል በሚለው ጨዋታ ላይ እኔም አላውቀውም። ማን ያሸንፋል ላይ ተጫወቱ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።